እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ የዜና ቤተ ክርስቲያን መርሃ ግብራችን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ2016 ዓ.ም የደቀ መዛሙርት የምረቃ መርሃ ግብር ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክትና ቃለ ምዕዳን አስተላለፉ። ተጨማሪ ያለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የደቀ መዛሙርት የምረቃ መርሃ ግብር ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለ2016 ዓመተ ምህረት ተመራቂ ደቀ መዛሙርት አባታዊ መልእክትን አስተላለፉ። ቅዱስነታቸው የተማራችሁትን እንድታስተምሩና እንድታሰለጥኑ ምዕመናንን እንድትጠብቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ዶግማና ቀኖናን እንድታስጠብቁ ቅድስት ቤተ ክርስቲያን አደራ ሰጥታችኋለች በማለት አባታዊ መልእክትና አደራንም አስተላልፈዋል።
ማእረሩሰ ብዙኅ ወገባሩ ኅዳጥ ሰአልዎ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እና የመከሩን ባለቤት ሰራተኛ እንዲጨምር ለምኑት። ሰአልዎ ለበዓለ ማእረር ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ላይ። እንግዲህ እናንተም አሁን ጌታችን ኢየሱስ ክርስቶስ ይህንን የተናገረው በጥንተ ስብከት ሐዋርያት 12ቱ ሐዋርያት አስተምሮ አሰልጥኖ እሱ ያስተማራቸውን ትምህርት ሁሉ ለዓለም እንዲያስተምሩ ሲያሰማራ፣ እንደዚሁም ደግሞ ወኀረየ ካልአነ ሰብአ ይላል። ሰብአ አርድእትን የሐዋርያት ረዳቶች ሆነው እንዲያስተምሩ ጨምረዋል። ከዛም ተያይዞ መጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በየዓመቱ መምህራንን እያሰለጠነች ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ አስተምሩ፣ ምከሩ፣ አስተምሩ፣ እኔም እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ብሎ ቃል የገባላቸው ሁሉ ይመረቃሉ፣ ይሰማራሉ። አሁንም ደግሞ ይህን ዛሬው ቀን ደግሞ እናንተ ልጆቻችንን መርቀን በምናሰናብትበት ጊዜ ወይም በምናሰማራበት ጊዜ ይህንን አደራ ጭምር ነው የምንልካችሁ ማለት ነው። ቅድም ቃል ስትገቡ በጣም ደስ ይላል። ቃል ገብታችኋል። የተማራችሁትን እንድታስተምሩ፣ እንድታሰለጥኑ፣ ምዕመናንን እንድትጠብቁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሃይማኖት፣ ቀኖና እና ትውፊት፣ ሃይማኖት፣ ቀኖናና ዶግማ እንደዚሁም ትውፊት ጠብቃችሁ እንድታስጠብቁ እንድታስተምሩ ነው ቤተክርስቲያን አደራ የምትለው። እንግዲህ ገባር ማእረሩሰ ብዙኅ ተብለዋል። ማእረሩ ምዕመናኖቻችን ብዙ ናቸው። እግዚአብሔር ይመስገን። ምዕመናኑ ብዙ አስተማሪዎች ይፈለጋሉ። ምዕመናንን ሊያስተምሩ፣ ሊጠብቁ፣ ሃይማኖታቸውን ጠብቀው እንዲኖሩ፣ ሃይማኖታቸውን እንዲማሩ፣ እንዲሰለጥኑ፣ እንደዚሁም ደግሞ መናፍቃንን ለመቃወም ወይም ደግሞ መልስ ለመስጠት የሚችሉበት ትምህርት እንዲያገኙ የማድረግ ኃላፊነት አለባችሁ ልጆቻችን። መቼ ከሃይማኖቱ ጋር ደግሞ አሁን በሀገራችን ያለውን ችግር የሚፈታ የሰላም ትምህርት፣ የሰላምና የፍቅር ትምህርት ማስተማር አለባችሁ። የሰላምና የፍቅር የአንድነት ትምህርት ጨምራችሁ ከሃይማኖቱ ከትምህርታችሁ ጋር፣ ከወንጌል ትምህርት ጋር ይህንን የሰላምና የፍቅር የአንድነት ትምህርት እንድታስተምሩ በተጨማሪ አደራ ማለት እፈልጋለሁ። ሀገራችን እንግዲህ ብዙ ክፍተቶች ይታያሉ እና ይህንን ክፍተት ለመሙላት እናንተ ናችሁ እንግዲህ ክፍተቱን የምትሞሉት። እናንተ ልጆቻችን ትምህርት በትምህርትና በምክር ሀገሪቱን የምትጠብቁ፣ የምታስጠብቁ፣ ሀገሪቱን የምትረከቡ እናንተ ናችሁና በዚህ ሁሉ በርትታችሁ እንድታስተምሩ፣ በርትታችሁ እንድትመክሩ ነው አደራ የምንላችሁ። ቤተ ክርስቲያኒቱ አደራ ትላችኋለች። አደራችሁን ጠብቃችሁ እንድትጓዙ ነው። እንግዲህ መቼስ ወደ በዚህ ስትሰማሩ ሁሉም ነገር በቀላሉ የምታገኙት አይደለም። ግን ያን ተቋቁማችሁ፣ ያለውን ችግሩ ተቋቁማችሁ በዚሁ እንድታሸንፉ ነው። በትምህርታችሁ በማስተማርና በመምከርና በማስተማር እንድታሸንፉ፣ ችግሩን ሁሉ እንድታሸንፉና እንድታስተምሩ ቤተክርስቲያን አደራ ትላችኋለች። እግዚአብሔር አምላክ ከእናንተ ጋር መሆኑ ደግሞ ያው እኔም ከዓለም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለውን ቃል ኪዳን ምንጊዜም ቢሆን አይለያቸውም። አምላካዊ ቃል ነውና አይታበልም። ስለዚህ ከእግዚአብሔር ጋር የምትችሉትን ሁሉ ለሀገራችሁ፣ ለቤተ ክርስቲያናችሁ እንድታበረክቱ አደራ እንላችኋለን።
በተያያዘ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ የትምህርት መርሃ ግብራት ያስተማራቸው 172 ደቀ መዛሙርትን አስመረቀ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በመጀመሪያና በሁለተኛ ዲግሪ እንዲሁም በካህናት ልዩ ስልጠና በቀንና በማታው የትምህርት መርሃ ግብራት ያስተማራቸውን 172 ደቀ መዛሙርት በቅዱስነታቸው ቡራኬ በክብር አስመረቀ። በምረቃ መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና አገልጋዮች፣ ጥሪ የተደረገላቸው የመንግስት ከፍተኛ የስራ ኃላፊዎች፣ ባለስልጣናት፣ ጥሪ የተደረገላቸው የክብር እንግዶች፣ የዩኒቨርሲቲው የስራ አመራርና የቦርድ ኃላፊዎች፣ የዩኒቨርሲቲው መምህራንና የአስተዳደር ሰራተኞች፣ ተመራቂ ደቀ መዛሙርትና የተመራቂ ደቀ መዛሙርት ቤተሰቦች በተገኙበት በቅዱስነታቸው ጸሎተ ቡራኬ የምረቃ መርሃ ግብሩ ተከናውኗል። በምረቃ መርሃ ግብሩ ላይ ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንት ባደረጉት የእንኳን ደህና መጣችሁና የእንኳን ደስ አላችሁ የመክፈቻ መርሃ ግብር ላይ እናንተ የመንፈስ ቅዱስ ወታደሮች እንደመሆናችሁ መጠን ለመንፈሳዊው ሰልፍ እና ትግል ዝግጁ ትሆኑ ዘንድ ቅድስት ቤተ ክርስቲያን መልካምና ትጉህ እረኛ ትሆኑ ዘንድ አስተምራ ትልካችኋለች በማለት አባታዊ መልእክታቸውንም ለደቀ መዛሙርቱ አስተላልፈዋል።
እንኳን ደህና መጣችሁ። የዛሬ ተመራቂዎች እንኳን አደረሳችሁ። ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱና አስተምሩ። ክቡራን የዛሬ ተመራቂዎች፣ እናንተ የመንፈስ ቅዱስ ወታደሮች እንደመሆናችሁ መጠን ለመንፈሳዊው ሰልፍና ትግል ዝግጁ ትሆኑ ዘንድ የትግሉንና የሰልፉን ስልት ቅድስት ቤተ ክርስቲያን አስተምራ ስትልካችሁ መልካም እረኛ፣ ትጉህ ሰራተኛ ሆናችሁ ሰላም ላጡ ሰላምን፣ ለደከሙ ብርታት፣ ተስፋ ለቆረጡ ተስፋ፣ ለሐዘንተኞች መጽናኛ፣ ሕይወት ለጨለመባቸው ብርሃን እንድትሆኑ ነው። ከዚህች ዕለት ጀምሮ እናንተ ልትገነዘቡት የሚገባው ነገር ቢኖር ከእናንተ በተቃራኒ የሚቆሙ እንክርዳድ የሚዘሩ የእናት ጡት ነካሾች የበዙበት ዘመን አገልጋዮች መሆናችሁን ነው። የእናት ቤተ ክርስቲያን ጡቷን ጠብተው ያደጉ፣ የቤተ ክርስቲያንን አደራ ወደኋላ ትተው ከእውነት ከእውቀትና ከሃይማኖት መሰረት የወጡ፣ የተሰጣቸውን ሰማያዊ ክር በጊዜያዊ ጥቅም የለወጡ ብዙዎች ናቸው። በአንጻሩ የእናንተ መጠራት የትምህርታችሁ መነሻና መዳረሻ የእግዚአብሔር መንግሥት የሆነችው ቅድስት ቤተ ክርስቲያን ለመሆኗ አትጠራጠሩ። የእናንተን ፍሬም የምናየው ለሥጋችሁ ምቹ ባልሆነችው ዓለም ወንጌልን በማስተማር ያመኑትን በማጽናት ያላመኑትን ለማሳመን በምታደርጉት ተጋድሎ ነው።
በማስከተልም በተመራቂ ደቀ መዛሙርት ያሬዳዊ ዜማ ቀርቧል። በዩኒቨርሲቲው ቫይስ ፕሬዝደንት በዶክተር አባ ኃይለ ገብርኤል ግርማ አጠቃላይ የመማር ማስተማር ሂደት ሪፖርትም ቀርቧል።
በተሰጠው መመሪያ መሰረት የትምህርት ዘርፉ በስሩ ላሉት የትምህርት ዘርፎችም እና ክፍሎች ጋር በመተባበር በመደበኛ እና በማታ የመጀመሪያ ዲግሪ እንዲሁም ሁለተኛ ዲግሪ መርሃ ግብራትን ተመዝግበው ትምህርታቸውን ለሚከታተሉ ደቀ መዛሙርት የመርሃ ግብሩ ትምህርታቸውን እየተከታተሉ ለሚገኙት ሁሉ ማረጋገጫና የድጋፍ ክትትል ስራዎችም ተሰርቷል። ለአዲስ ገቢዎችም ተማሪዎችም የመግቢያ ፈተና ተዘጋጅቶ ፈተናውን ያለፉትን ተማሪዎች ብቻ በመቀበል የመማር ማስተማር ስራውን ተጠናቆ በዚሁ ዩኒቨርሲቲያችን በአጠቃላይ 4066 ተማሪዎች ይገኛሉ። ከዚህም ጋር ከ2016 ዓ.ም ተመራቂዎች ተማሪዎችን መመረቂያ ጽሑፋቸውን በተገቢ መንገድ እንዲገመገም ፍኖተ ካርታ ተዘጋጅቶ ተመራቂዎች ተማሪዎችም የሚሰሩትን የትልመ ጥናት ርዕስ በመገምገም በማስከተልም አማካሪ መምህራንን በመመደብ ሂደቱን በመከታተል ካለፈው ዓመት የተሻለ የስራ አፈጻጸም በሁሉም የትምህርት ዘርፎች ክፍሎችና ዘርፎች ሊታይ ችሏል።
በምረቃ መርሃ ግብሩ ላይ በተመራቂ ደቀ መዛሙርትና በዩኒቨርሲቲው መምህራንም ቅኔ ቀርቧል። የተመራቂ ደቀ መዛሙርትም በክብር የመመረቅ ስነ ስርዓትም በተወካይ መምህራኖቻቸው ተበስሯል። በትምህርታቸው ከፍተኛ ውጤት ላስመዘገቡ ደቀ መዛሙርት በቅዱስነታቸው ቡራኬና በብፁዓን አበው ሊቃነ ጳጳሳት ቡራኬ የዋንጫና የሜዳሊያ ሽልማት ተበርክቶላቸዋል። በዩኒቨርሲቲው ለረዥም ዓመታት ላገለገሉ መምህራን እና የአስተዳደር ሰራተኞች የሕይወት ዘመን የአገልግሎት ሽልማት በቅዱስነታቸው ቡራኬ ተበርክቶላቸዋል። ለረዳት ፕሮፌሰር ሎሌ መላኩም የሕይወት ዘመን የእውቅና ሽልማት በተወካይ ተበርክቶላቸዋል። ዩኒቨርሲቲው ሴኔት ባጸደቀው መሰረት ለዶክተር አዲስ የሻነው የኤምሬትስ የፕሮፌሰርነት ማዕረግ የተሰጠ ሲሆን ለዶክተር አባ ኃይለ ገብርኤል ግርማም የሙሉ ፕሮፌሰርነት ማዕረግ በቅዱስነታቸው ቡራኬ ተበርክቶላቸዋል። በመጨረሻም የተመራቂ ተማሪዎች የቃል መግባት መርሃ ግብር ተካሂዶ በቅዱስነታቸው አባታዊ መልእክትና ቡራኬ ተሰጥቶ መርሃ ግብሩ ተጠናቋል። በምረቃ መርሃ ግብሩ ላይ ያገኘናቸው ተመራቂና ተሸላሚ ተማሪዎችም የተሰማቸውን ደስታ በዚህ መልኩ ገልጸውልናል።
እግዚአብሔር ረድቶኝ የተሻለ ውጤት አግኝቼ ያው ዛሬ ለሽልማት በቅቻለሁ። ደስታም ሁለት ነገር ነው ያለው። አንደኛ ደስታ ነው፣ ሁለተኛ ደግሞ ሸክም ነው።
ያው ያኛው ለስጋችን እንደ ስራ ማስበን ነው የምንማረው። ይሄ ግን ለመንፈሳዊ ሕይወታችን ይጠቅመናል ብለን ስለምንማረው ጥሩ ነገር አለው ይሄ በጣም።
በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ደብረ ሰሊሆም ቅዱስ ዮሐንስ ቤተ ክርስቲያን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ የልደት በዓል በድምቀት ተከብሯል። ለዝርዝሩ መምህር መስፍን ገብረ ጻድቅ።
በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት በደብረ ሰሊሆም ቅዱስ ዮሐንስ ቤተ ክርስቲያን የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓለ ልደቱ በታላቅ ድምቀትና መንፈሳዊ ስነ ስርዓት የተከበረ ሲሆን፣ በበዓሉ ላይም የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ገነት መምህር ልሳነ ወርቅ፣ የደብሩ ዋና አስተዳዳሪ መላከ ሰላም አባ ኪዳነ ማርያም ቆሞስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን እና ምዕመናት ተገኝተው የበረከቱ ተካፋይ ሆነዋል። በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን በያሬዳዊ ዝማሬ አገልግለዋል።
ወአንተኒ ሕፃን ነቢየ
ሊቀ ሕሩያን ሰርጸ አበበ ዕለቱን በማስመልከት ትምህርተ ወንጌል ሰጥቷል።
ዛሬ ሰኔ 30 ቀን የምናከብረው በዓል ማን ይባላል? ዮሐንስ። የትኛው ዮሐንስ? መጥምቀ መለኮት ዮሐንስ። ብዙ ዮሐንሶች ስላሉ ነው። ብዙ ዮሐንሶች አሉ። በየዓመቱ ሰኔ 30 ቀን የምናከብረው በዓል ምን ይባላል? ዮሐንስ። ከብዙዎቹ ዮሐንስ መካከል ደግሞ የብሉይ ኪዳን ወይም የዘመነ ትንቢት ፍጻሜ መደምደሚያና የሐዲስ ኪዳን መጀመሪያ የሆነው መጥምቀ መለኮት ዮሐንስ ነው። ዛሬ ምን ያለበት ቀን ነው? የተወለደበት ቀን ነው። ስለ ልደቱ ደግሞ በጥቂቱ የነገረን ቅዱስ ሉቃስ ነው። በወንጌሉ በምዕራፍ 1 ያለውን የመጥምቀ መለኮት ዮሐንስ አባት የዘካርያስንና የእናቱን የኤልሳቤጥን የቅድስና ሕይወት ወንጌላዊ ያነሳልናል። ስለዚህ በእርጅና ዘመን ልጅ እንደሚወልዱ በማን ነው የተነገራቸው? በመልአኩ ነው የተነገራቸው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል መጨረሻ ላይ። እኔ በእግዚአብሔር ፊት የምቆመው ገብርኤል ስለሆንኩ ይሄ ቃል ደግሞ ይፈጸም ዘንድ ስላላመንክ እኔ ያልኩትን ነገር ተፈጽሞ እስከምታየው ድረስ ዱዳ ትሆናለህ ነው ያለው መልአኩ። ስለዚህ በልደቱ ብዙዎች ደስ ይላቸዋል። በማን መወለድ? በዮሐንስ መወለድ ብዙዎቹ ደስ ይላቸዋል።
የደብሩ ዋና አስተዳዳሪ መላከ ሰላም አባ ኪዳነ ማርያም አባታዊ መልእክት ያስተላለፉ ሲሆን፣ እኛ ክርስቲያኖች ከዘረኝነት በመውጣት ለእግዚአብሔር መንግሥት መዘጋጀት አለብን በማለት አባታዊ መልእክታቸውን አስተላልፈዋል።
ከእግዚአብሔር ውጭ ሌላ መፍትሄ ስለሌለ፣ ለችግራችን መፍትሄ የሚሰጠን እሱ ብቻ ስለሆነ፣ ሰላም የሚሰጠን እሱ ብቻ ስለሆነ፣ እረፍት የሚሰጠን እሱ ብቻ ስለሆነ፣ ምእመናን ከዘረኝነት ከጎጠኝነት ወጥተን እርስ በርሳችን አንዳችን በአንዳችን ላይ ጣት መጠቆማችን ሁላችን አቁመን ሀገራችን በሰማይ እንደሆነ አምነን፣ አባታችን እግዚአብሔር እንደሆነ አምነን፣ እናታችን ቅድስት ቤተክርስቲያንና ድንግል ማርያም መሆኗን አምነን፣ ዘረኞች፣ ጎጠኞች፣ አድመኞች የእግዚአብሔር መንግስት እንደማይወርሱ አምነን፣ ስለዚህ የእግዚአብሔር መንግስት የሚወርስ ሰው ከዘረኝነትና ከጎጠኝነት ከአድመኝነት ነፃ የሆነ የእግዚአብሔር መንግስት ይወርሳልና፣ ስለዚህ በዚህ ምዕመናን መለየቱን እግዚአብሔር እንዲያስወግድልን፣ መከፋፈሉን እንዲያስወግድልን፣ ሁላችንም እንድንጾም እንድንጸልይ በፍቅር በአንድነት ይህን የመከራ ዘመን የአሰቃቂ ዘመን የሰቆቃ ዘመን እንድናልፈው በጥበብ በእግዚአብሔር ስም አባታዊ መልእክቴን ማስተላለፍ ፈልጋለሁ። እግዚአብሔር ከሁላችን ጋር ይሁን።
የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ገነት መምህር ልሳነ ወርቅ በበኩላቸው አባታዊ መልእክት ያስተላለፉ ሲሆን ምዕመናን ሃይማኖታቸውን ጠብቁ፣ በልማድ አትመላለሱ በማለት አባታዊ መልእክታቸውን አስተላልፈዋል።
የመጨረሻ ማሳሰቢያ የምሰጠው ምዕመናን ሃይማኖታችሁን ጠብቁ። ቅድም ስትማሩ ሰምታችሁ ከሆነ በልምድ አትመላለሱ። የዕለት እንጀራ የዓመት ልብስ በመለመን ብቻ ጊዜያችሁንም አታባክኑ። እኛ የታጨነው ለመንግስተ ሰማያት ለዘላለማዊ ሕይወት ነው እንጂ የዕለት እንጀራ ብቻ የምንለምን ከሆነ ለወፎቹም ለአራዊቱም ለእንስሳቱም እግዚአብሔር ይመግባቸዋል፣ ለማያምኑትም ምግብ ይሰጣል እግዚአብሔር። ስለዚህ ለመንግስተ ሰማያት ስለሆነ እንደ ዘካርያስ እና እንደ ኤልሳቤጥ በእግዚአብሔር ፊት ቅዱሳን የተባሉበትን በጎ ስራ እንድንሰራ ሁላችንም ጥንቃቄ ያስፈልጋል። ንስሐ ያልገባ ንስሐ ይግባ፣ ስጋው ደግሞ ያልተቀበለ ይቀበል። ሃይማኖታችሁን በጥንቃቄ ነገ ልንጠራ ስለምንችል ብላችሁ ንስሐ ገብታችሁ እግዚአብሔር እንድትጠብቁ ለማሳሰብ ነው።
በመጨረሻም በዋና ስራ አስኪያጁ ቃለ ምዕዳን እና ቡራኬ ታቦተ ሕጉ ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆነዋል።
በምዕራብ ጎንደር ሀገረ ስብከት ለ36 ዓመታት በጦርነትና በተለያዩ ችግሮች ምክንያት ተዘግቶ የኖረው የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ተከፍቶ በብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ ቡራኬ አገልግሎት መስጠት ጀመረ። መምህር ጌታቸው በቀለ ተጨማሪ አለው።
በምዕራብ ጎንደር ሀገረ ስብከት በገንዳ ውሃ ከተማ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ከ1980 ዓ.ም ጀምሮ ለ36 ዓመታት በአካባቢው በነበረው ጦርነትና የተለያዩ ችግሮች ተዘግቶ አገልግሎት መስጠት ማቆሙ የሚታወቅ ነው። ቦታው ቀደም ሲል የደብረ ጽጌ በረኛው ቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶበት እንደነበረ፣ በኋላ ግን የተለያዩ ፈተናዎች ሲበዙ የአካባቢው ማህበረሰብ ቦታ በመቀየራቸው ምክንያት ተዘግቶ ቆይቷል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን በዋዜማው በመገኘት ከሊቃውንቱ ከምዕመናኑና ከወጣቶች ጋር በመሆን ቦታውን በማጽዳት ሰኔ 30 ቀን 2016 ዓ.ም ቤተ ክርስቲያኑ ተከፍቶ አገልግሎት መስጠት እንዲጀምር አድርገዋል። በዓሉም በድምቀት ተከብሯል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት በዚህ ቦታ ላይ የቀደሙት አባቶቻችን እግዚአብሔር ሲያገለግሉ ቆይተዋል። ዮሐንስ ገዳማዊ ነው። ይህ ቦታም እንደምታዩት ገዳም ስለሆነ የሚያስፈልጉትን ነገሮች አሟልተን አገልግሎቱን ማስቀጠል ይኖርብናል። ከከተማው ወጣ ያለ ስለሆነ ለደቀ መዛሙርቱ የፈለገ ብርሃን አዳሪ ትምህርት ቤት በማቋቋም ይህም ቦታ በአንድ ላይ ሆኖ አገልግሎቱን ማጠናከር ይገባል ብለዋል። የሀገረ ስብከቱ ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለማርያም ያሳይ ቦታው እስካሁን የቆየበትን ቦታ በመግለጽ በሀገረ ስብከቱ ደረጃ ለመስራት የታቀዱ ስራዎችን አብራርተዋል። ዋና ስራ አስኪያጁ አያይዘውም ለ36 ዓመታት እግዚአብሔር ጠብቆ አቆይቶ ዛሬ እኛ እንድንገለገልበትና እንድናገለግልበት ፈቅዶልናል። ወደፊትም በዚህ ቦታ ደረጃውን የጠበቀ የህንፃ ቤተ ክርስቲያንን እንደሚገነቡም አብራርተዋል። የዞኑ ባህልና ቱሪዝም ቢሮ ኃላፊ አቶ አባተ ነጋም በበዓሉ ላይ ተገኝተው እንደተናገሩት ይህ ቦታ በተለያየ ምክንያት አገልግሎት አቋርጦ የነበረ ሲሆን ይህን አካባቢ መልሶ በማልማት ሀገረ ስብከቱ የጀመረውን ስራ ባህልና ቱሪዝም ቢሮ እገዛ በማድረግ የራሱን ድርሻ ይወጣል ብለዋል። በበዓሉ ላይ የሀገረ ስብከቱና የወረዳ ቤተ ክህነት ኃላፊዎች፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ግዛት ዘጋለ፣ የተለያዩ እንግዶችና በርካታ ምዕመናን በተገኙበት ተከብሯል። ዘገባውን ያደረሰን የምዕራብ ጎንደር ሀገረ ስብከት ጽሕፈት ቤት ነው።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።